ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ከዚህ ከማኅበረ ቅዱሳን ዋሽንግተን ዲሲ አካባቢ ከሚገኘው ስቱዲዮአችን ሰላምታችን ይድረሳችሁ። በየጊዜው እያዘጋጀን ወደ እናንተ የምናደርሰው መርሃ ግብራችን ዛሬም የሚቀጥል ይሆናል። የዛሬው እንግዳችን አዲስ አይደሉም፣ ደጋግሞ ወደ ስቱዲዮአችን መጥተዋል። ሊቀ ጉባኤ ጌታሁን ደምፀ ናቸው። በዚህ በዋሽንግተን ዲሲ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ስብከተ ወንጌል ኃላፊ ናቸው። ከሊቀ ጉባኤ ጋር ዛሬ በተለይም በሀገራችን የገባውን ክረምት በተመለከተ ቆይታ የምናደርግ ይሆናል። ክረምትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንና ምን ናቸው? በክረምት ቤተክርስቲያን እንዴት ታሳልፋለች? ምእመናን ልጆቿስ? የሚሉትን ጉዳዮች እንዳስሳለን። ቆይታችሁ ከኛ ጋር ይሁን፣ እኛም ከእናንተ ጋር እንቆያለን። ሊቀ ጉባኤ እጅግ አድርጌ አመሰግናለሁ። በድጋሚ
እኔም አመሰግናለሁ።
እግዚአብሔር ያክብርልን። እንግዲህ እኛ ያለነው በሰሜን አሜሪካ ነው። በዚህ ሀገር አሁን ሙቀቱ አስቸግሯል፣ ሙቀት ነው። በሀገራችን ኢትዮጵያ ደግሞ ክረምት ገብቷል። ክረምት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ልዩ አስተምህሮት ያለው ወንጌሉም ምስባኩም ትምህርቱም ክረምት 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 የሚል ጉዳይ ነውና በዚህ ዙሪያ እንድናወራ ነው ዛሬ ጋበዝኩት። እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁ።
እስኪ የኢትዮጵያ የወቅት አከፋፈልን ከማየት እንጀምር እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ እንኳን ለወርሃ ክረምት በሰላም አደረሰን ላለሁኝ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምልኮቷ ሁልጊዜም ቢሆን በወቅቶች በጊዜያት የተለኩ፣ የተቆጠሩ፣ የተቀመሩ ናቸው እና ዓመቱን ሙሉ ለእያንዳንዱ ቀናት የምትዘምረው መዝሙር፣ የምታስተምረው ትምህርት፣ የምትሰብከው ስብከት፣ የምታስተላልፈው መልእክት አዘጋጅታ ሰንዳ ሁሉም በየቦታው በየጊዜው የምታቀርብ፣ እንደ ሌሎቹ አሁን ሌሎች ዝም ብለው እንደውን ጠዋት ማታ አንድ አይነት መስተንግዶ አይደለም ያላት። በየጊዜው የልክ እንደ ብፌ ምግብ ደርድራ ልጆቿን የምትመግብ፣ የምታስተምር፣ ጥንቁቅ፣ ስንዱና ይቀረሽ የማትባል የተሟላች ቤተክርስቲያን ናት ያለችን። ስለዚህ በዚህ በወርሃ ክረምትም ጠቅላላ ወቅቱን በልዩ ልዩ ቃለ እግዚአብሔርና መልእክት ያለው ዝማሬ እየዘመረች ታስተምራለች። እንግዲህ ክብር ይግባቸውና የቀደሙ አባቶቻችን በተለይም የኢትዮጵያ ሊቃውንት መንፈሳዊ አስተምህሮውን ሀገራዊ፣ ባህላዊ፣ ብሔራዊ ገጽታ እንዲላበስ አድርጎታል። ቋንቋችን ሳይቀር እንኳን ሃይማኖታዊ ይዘት እንዲኖረው አድርገውታል። ለምሳሌ የወቅቶቻችን የወራቱ ስያሜዎች፣ የቀናት ስያሜዎች ሁሉ ሳይቀሩ ስመ እግዚአብሔርን የተሸከሙ ናቸው። የእግዚአብሔርን ክብር የሚያስጠሩ፣ የእግዚአብሔር መታሰቢያ መዘከሪያ እንዲሆኑ አድርገው ነው ያዘጋጁት። አሁን በሌላው የራሱ ምክንያት ሊኖረው ይችላል። በእኛ ግን የወቅቶች ስያሜዎች እንኳን ምን ያህል ነገረ እግዚአብሔር የሚሰብኩ እንደሆኑ ስንረዳ እንደነቃለን። መስከረም አሁን ለምሳሌ ወራት እንግዲህ 12 ወራት ነው ያሉን፣ ከጳጉሜ ጋር 13 ይሆናሉ። ከመጀመሪያው እስከ መጨረሻው ብንመለከት እያንዳንዱ የራሳቸው በቂ መንፈሳዊ ይዘት ያላቸው ወቅቶች ናቸው። አሁን መስከረም የሚለው በልማድ መስከረም እንላለን እንጂ የቃሉ ዋናው originally መነሻው መዝከረ አም ነው። መዝከረ፣ መዝክር፣ መዝክር ማለት መታሰቢያ፣ ዘከረ አሰበ፣ አስታወሰ ማለት ነው። መስከረአም፣ መዝከረአም ማለት የዓመቱ መታሰቢያ ማለት ነው። እንግዲህ የዓመቱ መታሰቢያ ዓመቱን ሙሉ የሚታሰብ ማለት ዓመት ሁሉ የሚከበረው የዓመቱ መታሰቢያ ማለት እንግዲህ እንደሚታወቀው የመስከረም 1 አበቅቴ ይወጣል። የአጽዋማት የበዓላት ቀናቸው የሚታወጁት በዚያን ጊዜ ነው።
ዕጣኑም ዘቢቡም ጧፉም ወጥተው የሚባረኩት እንግዲህ በዚያን ቀን ነው እና ያን ቀን ይሄ ሁሉ ዘቢቡ፣ ዕጣኑ፣ መስዋዕት ሁሉ መባረኩ ዓመቱን ሙሉ ለመወከል ነው እና ስለዚህ መስከረም የዓመቱ መታሰቢያ፣ ማስታወሻ፣ መባቻ፣ የዓመቱ ማክበሪያ እንደማለት ነው። ጥቅምት ስንመለከት ጠቀመ ሰራ ከሚለው ግስ እንደወጣ አለቃ ኪዳኑ ክፍሌ ይናገራሉ። በመዝገበ ቃላቸው ላይ አስፍረውታል። ጥቅምት እንግዲህ በጥቅምት መጀመሪያ አካባቢ ዓለም እንደተፈጠረ ይነገራል። ስለዚህ ጥቅምት ጠቀመ ሰራ፣ ገነባ፣ አነጸ ከሚለው የተያያዘ ነው እና ስለዚህ ዓለም የተፈጠረበት፣ የተገነባበት፣ የታነጸበት ወቅት በመሆኑ ጥቅምት ብለውታል። እንደገና ህዳር ነው። ህዳር ማደር ነው። ህዳር ሀደር አደረ ነው። ህዳር እንግዲህ ማደር ወደ ማደሪያ ህዳር ማደር እንደማለት ነው። ያው መቼስ አንድ ቤት ከተሰራ በኋላ የሚያድር ሰው የሚያድር አካል ያስፈልጋል።
ታደርበታል
ስለዚህ ፍጥረትን ማስፈርን ከሰው ልጆች ጀምሮ እንግዲህ በፈጠረው ዓለም ላይ እግዚአብሔር ተንቀሳቃሽ ፍጥረታትን እንዳሰፈረ፣ እንዳኖረ፣ እንዳሳደረ ያሳያል ማለት ነው።
ማሳደረን
ታኅሳስ ሐሰሰ፣ መረመረ፣ ሻ፣ ፈለገ።
ሐሰሰ ታዋቂ ነው። እንደውም
አዎ እንደዛ ነው እና ታኅሳስ ምርምር፣ ፍለጋ ማለት ነው። ይሄ መቼም እንግዲህ የመጀመሪያው ቅዱሳን ነቢያት አምላክ ወልደ አምላክ ይወለዳል እያሉ በሱባኤ መድኃኒታቸውን መድህናቸውን ኢየሱስ ክርስቶስን በሱባኤ የመረመሩበት ወር ስለሆነ ነው። ያን ጊዜም ታኅሳስ ያው ጾመ ነቢያት አይደል የምንለው። ስለዚህ የነቢያት ሱባኤ፣ የነቢያት ደጅ ጥናት፣ የነቢያት ጾም ጸሎት የሚዘከርበት ስለሆነ ነው።
እግዚአብሔርን ፍለጋ የነበረበት
እግዚአብሔርን ፍለጋ። አዎ ፈኑ እዴከ እምአርያም፣ እጅህን ከአርያም ላክ፣ ፈኑ ብርሃነከ ወጽድቀከ፣ ጽድቅህን ብርሃንህን ላክልን እያሉ ደጅ የጠኑትን ነቢያትን የምናስብበት ስለሆነ ነው። የመጀመሪያው ይሄ ነው። ሁለተኛው ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ከሩቅ ምስራቅ እየፈለጉ በኮከብ እየተመሩ ክርስቶስን ፍለጋ ከሩቅ ምስራቅ ወደ ኢየሩሳሌም እንደመጡ የሚያስረዳ ነው። ስለዚህ ምርምር መመርመር ማለት ያ ነው። ራሱ ንጉሥ ሄሮድስ ሰብአ ሰገልን ቃል ከሰማ በኋላ ስለ ሕፃኑ በሚገባ መርምሩ አይደል ያላቸው። ስለዚህ ያ ምርምር ታኅሳስ ማለት ምርምር መመርመር ማለት መፈለግ ማለት ነው። ያ ነው። ሌላው ጥር ነው። ጥር ደግሞ ጥርት ያለ ነው፣ የጠራ የተገለጠ ማለት ነው።
ኩልል ያለ
ለጊዜው አየር ንብረቱ ፈካ የሚልበት፣ ፀሐይ የምትወጣበት፣ ፀሐይ የምትገለጥበት ወቅት ናት። እንግዲህ ጠረረ፣ ጠራራ ሆነ፣ ገረረ፣ ተኮሰ፣ ሞቀ እንደማለት ነው። ስለዚህ ጥር ማለት የመጀመሪያው ጥርት ያለ የጠራ ማለት ነው። ሁለተኛው ደግሞ የሞቀ የጠረረ የገረረ እንደማለት ነው።
ይሞቃል። የኢትዮጵያ አየር ንብረትም በጥር ይሞቃል። በጣም ሞቃት የሚሆንበት ወቅት ነው።
ይሞቃል በጣም እና ስለዚህ አንደኛው ፀሐይ ጽድቅ ኢየሱስ ክርስቶስ የተገለጠበት ስለሆነ ነው።
አዎ
ዘመን አስተርእዮ የምንለው በዚያን ሰሞን አይደለ?
አስተርእዮ መገለጥ
አዎ ከጥር 1 ጀምሮ ከታኅሳስ 29 ጀምሮ እንግዲህ ዘመን አስተርእዮ ነው የሚባለው። እንግዲህ አየህ ያ የነቢያት ፍለጋ የሰብአ ሰገል ፍለጋ አሁን ታወቀ፣ ተረጋገጠ፣ ተገኘ። አሁን የተገኘው መገለጥ ተገለጠ።
መገለጥ
አምላካችን በጠባብ ደረት በአጭር ቁመት ተወስኖ በዚህ ምድር እንደተገለጠ የምናስተምርበት ሰሞን ስለሆነ ወርሃ ጥር። ስለዚህ ጥርት ያለ የጠራ ማለት ነው። አምላካችን ተገለጠልን ነው። አስተርአየ ለነ ገሃደ እያልን የምናስተምረው ይህንን ነው። እንደገና እንግዲህ የካቲት ደግሞ ያው ትንሽ ስያሜውም እንደሚጠቁመን መከተት፣ አዎ መከተት ነው።
መከተል
ለጊዜው አዝመራ የሚከተትበት ነው። አዝመራ የገበሬው አዝመራውን የሚከትበት ወርሃ የካቲት ነው። ሚስጥሩ ግን መከተት መሰወር ማለት ጌታችን ተጠምቆ ገዳመ ቆሮንቶስ የተከተተበት ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ከማንም ጋር ሳይገናኝ ብቻውን ሰወር ብሎ ጾም ጸሎት ያደረገበት ወቅት ስለሆነ ነው። መጋቢት ይኸው ስሙም ራሱ ስያሜውም ይነግረናል። መጋቢት መገበ ነው አይደለ?
አዎ
መጋቢት መመገብ ነው። እንግዲህ ስጋዬን በልታችሁ ደሜን ጠጥታችሁ ዳኑ ብሎ ስጋውን የቆረሰበት ደሙን ያፈሰሰበት ነው ወርሃ መጋቢት አይደል? መጋቢት 27 ቀን የተሰቀለው። ስለዚህ ወርሃ መጋቢት ነው።
ለሰው ልጆች ምግብ የሰጠበት ሕይወተ ምግብ
ለሰው ልጆች ሕይወት ስጋውን ህብስተ ሕይወት ህብስተ መድኃኒት ወይ ደሙንም ህብስተ ሕይወት ማነው ጽዋ ሕይወት ጽዋ መድኃኒት አድርጎ የሰጠበት ወር ስለሆነ ስለዚህ ወርሃ መጋቢት ይባላል። ሚያዝያ መያዣ እንደማለት ነው። መያዣ ነው። አሁን እንግዲህ አምላካችን ተሰቅሎ ነፍሱን ከፍሎ ዕዳችንን ከፍሎልናል።
አማርኛው
አሁን ዕዳ ተሰርዟል። አሁን እንግዲህ መያዣ አገኘን ማለት የርስታችን መያዣ ይለዋል ቅዱስ ጳውሎስ አይደለ? መያዣ እንደሚታወቀው ቀብድ ማለት ነው አይደለ?
ቀብድ ዋስትና እንደማለት ነው።
አዎ፣ ቀብድ ማለት ዋስትና እንደማለት ነው። ስለዚህ መያዣ ማለት እንግዲህ አምላካችን አሁን ከተሰቀለልን ወዲህ መያዣ አግኝተናል። ገነት መንግስተ ሰማያት ለመግባታችን ዋስትና አግኝተናል ማለት ነው። ስለዚህ ሚያዝያ ማለት መያዣ ማለት ነው። ለጊዜው በዚህ በወርሃ ሚያዝያ የእጮኝነት የሰርግ ወቅት ስለሆነ ያው እጮኛ እንግዲህ መያዣ ይሰጣል አይደል?
ይፈልጋለች።
ጥሎሹ ምኑ በዚያን ጊዜ ነው።
ጥሎሽ ይባላል በሀገራችን።
አዎ በዚያ ጊዜ ነው እና እንደዛ ነው። እንደገና ግንቦት ነው የሚተካው። ግንቦት እንግዲህ ያው መገንባት ገነባ ነው። ይሄ ደግሞ እንግዲህ አንደኛ ርደተ መንፈስ ቅዱስ የወረደበት ሰሞን ነው የሚሆነው ያን ሰሞን ወደ መጨረሻው አካባቢ። ስለዚህ መንፈስ ቅዱስ ደግሞ ሲወርድ ቤተክርስቲያን ተገነባች አይደለ?
ገነባች
የቤተክርስቲያን ልደት የምንለው በዓለ ጰራቅሊጦስ ነው አይደለ?
ግንቦት ላይ ነው።
አዎ። ስለዚህ ብዙ ጊዜ ግንቦት ላይ ይውላል እና ቤተክርስቲያን የተገነባችው የዚያን ጊዜ ነው፣ የተሰራችው ያን ጊዜ ነው።
የመጀመሪያ የተሰራችው ቤተክርስቲያን ራሱ
አዎ። ስለዚህ በዚያ የቤተክርስቲያን መታነጽ የቤተክርስቲያን መገንባት እያሰብን በዚያ እንዘክራለን ማለት ነው። ሰኔ ሰናይ አማረ ነው። ያው እንግዲህ አምላካችን ሁሉን አከናውኖ ሲጨርስ ስራውን አየ መልካምም እንደሆነ ተመለከተ እያለ ይናገራል። ስለዚህ ሰኔ መልካም ሆነ። ለጊዜው
ሰናይ
ምድር የዘሩባትን ለማብቀል የተከሉባትን ለማጽደቅ የተዘጋጀች ሆነች ነው፣ የለሰለሰች ሆነች ነው። ራሷን አዘጋጀች ነው ምድራችን። ልክ አንዲት ሙሽሪት ለሰርጓ እንደምትኳል፣ እንደምትዋብ፣ እንደምትታጠብ፣ እንደምትታጠን ሁሉ ምድርም የተዘራባትን ለማብቀል ዝግጁ የምትሆንበት ስለሆነ ሰኑይ ሰነየ አማረ፣ ተዘጋጀ፣ ተዋበ እንደማለት ነው። ሐምሌ ሐመልማል ነው፣ ልምላሜ ነው። ልምላሜ ደግሞ ተስፋ ነው። ተስፋ እግዚአብሔር ነው። አይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል። አንተ ትሁቦሙ ሲሳዮሙ በጊዜሁ፣ አንተም ለሁሉም ምግባቸውን ትሰጣቸዋለህ ብሎ ነብዩ ዳዊት እንደተናገረው የሁሉም ተስፋ እግዚአብሔር መሆኑን የምንዘክርበት ነው። በዚያን ጊዜ ምስባኩም ይሄንኑ ነው። በሐምሌ ወቅት እንግዲህ ይሄ ነው የሚሰበከው። የሁሉም ተስፋ አንተን፣ የሁሉም ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን ትሰጣቸዋለህ። ትሰፍሕ የማነከ ወታጸግብ ለኩሉ፣ ቀኝ እጅህን ትዘረጋለህ፣ ቀኝህን ትከፍታለህ፣ ለሁሉም ምግባቸው ትሰጥ፣ ያለ አድሎ ያለ መድሎ ለሁሉም ምግባቸውን ትሰጣለህ በማለት ተንቀሳቃሽ ሆድ ያለው ፍጥረት ሁሉ በእግዚአብሔር ትከሻ ላይ የሚኖር መሆኑን ያለ እግዚአብሔር ማንም መኖር እንደማይችል የምንሰብክበት የምንዘክርበት ወቅት ነው። ነሐሴ ነሐሰ ሰራ ነው፣ የድካም ወቅት ነው። ብዙ ጊዜ ያው ነሐሴ እንግዲህ ለዓመቱ መታሰቢያ ለመስከረም ራሳችንን ለሽግግር የምናሸጋግርበት ወቅት ነው። ለጊዜው በግብርና ሕይወት ላሉ የድካም ወቅት ነው። ለእኛ ደግሞ ነሐሴ በምግባር በመከራ በፈተና ጸንተን የምንኖርበት ምሳሌም ሆኖ ይነገራል። ነሐሴ ደግሞ የእመቤታችን ጾመ ፍልሰታን በዚያን ወቅት ስለሆነ የበለጠ የሱባኤ ተደሞ ያንክሮ ጊዜ ስለሆነ ያን ነው። እንግዲህ ጳጉሜ ተረፈ ዓመት ናት፣ ተረፈ ቀን ናት፣ ተረፈ ወር ናት፣ መሸጋገሪያ ናት።
የተረፈች
እንግዲህ ይሄ ወቅቱ ይሄ ነው። እነዚህ ወቅቶች 12 ወቅቶች ደግሞ ለአራት አበይት ክፍሎች ይከፈላሉ።
የሚገርም ነው። ክፍላት ይከፈላሉ፣
በእያንዳንዱ ሶስት ሶስት ወሩን ይከፍላሉ። እነዚህ ሶስቱ አራቱ ወቅቶች 12ቱን ወር ይደላደላሉ፣ ይከፋፈላሉ ማለት ነው።
ይከፋፈላሉ።
ለምሳሌ ከዚሁ ከክረምት ብንጀምር ከሰኔ 26 እስከ መስከረም 25 ቀን ያለው ወርሃ ክረምት ይባላል። ከመስከረም 26 እስከ ታህሳስ 25 ድረስ ያለው ወርሃ መጸው ይባላል። ያው ጸደይ ነው የሚባለው በልማድ ግን መጸው ነው ትክክለኛ መጸው ነው።
ጸደይ የሚሉታል።
መጸው ማለት መጽለወ ጠወለገ እንደማለት ነው። ያን ጊዜ እንግዲህ የአበቦች ወደ ፍሬ የሚሸጋገሩበት ወቅት ስለሆነ ነው። እንደገና ከታህሳስ 25 ከየካቲት እስከ መጋቢት 25 ድረስ ወርሃ ወንድን ነው ምንድነው?
እስከ መጋቢት 25
ወርሃ ሀጋይ ይባላል።
በጋ ሀገር
ከመጋቢት 25 26 ደግሞ እስከ ሰኔ 25 ድረስ ወርሃ ጸደይ ይባላል።
ሰኔ 25 ያለው
እና እነዚህ እንግዲህ ለአራቱ አስራው ፍጥረታት መደበኛ መገለጫ ናቸው። ለምሳሌ ወርሃ ክረምት ወርሃ ማይ ነው የሚባለው። እንግዲህ አራቱ አስራው ፍጥረታት የሚባሉት እሳት፣ መሬት፣ ውሃና ነፋስ ናቸው አይደለ?
ውሃ የሚበዛበት
ስለዚህ አሁን ክረምት ወርሃ ማይ ነው፣ ውሃ የሚሰለጥንበት ወቅት ነው። ወርሃ ጸደይ ወርሃ መጸው ደግሞ ወርሃ ነፋስ ነው። ነፋስ አሁን እንግዲህ በዚህ ይቅርታ ወርሃ መጸው ወርሃ መሬት ነው። አሁን እንግዲህ በዚህ በጥርና በህዳር አካባቢ መሬቱ ቅዝቅዝ የሚል ረጋ የሚልበት ወቅት ነው አይደለ?
መሬት ይረጋል፣
በቃ ምድራችን የምትጸናበት ወቅት ነው።
የሚበዛበት
ያ በክረምት ተዋልል የነበረች መሬት አሁን በህዳር በታህሳስ እርግት ትላለች እና በዚያን ጊዜ ነው።
እንደውም መሬቱ ጠበቀ ይላሉ አባቶቻችን።
አዎ ትክክል ትክክል።
ሲረግጡትም ምን ስለሚጠብቅ በሐምሌ በነሐሴ ያለው የክረምቱ ረግረጉ ጥብቅ የሚልበት ስለሆነ ማለት ነው።
አዎ ይጠብቃል። አዎ ስለዚህ ወርሃ መሬት ነው፣ ወርሃ መሬት ይባላል።
ወርሃ መሬት ይሉታል። ተደላደለ።
ከታህሳስ 25 እስከ መጋቢት 25 ድረስ ያለው ደግሞ ወርሃ እሳት ነው።
እሱም
እሳት ነው፣ ሞቃት ጊዜ ነው።
እሳት በቀላሉ የሚነሳበት
አዎ በዚያን ጊዜ በቃ አሁን እጅግ ቅድም እንዳልነው ነው። ጥርን ስንተረጉም ጠራራ ገረረ አይደለ? ጠራራ ጠራራ ፀሐይ የሚወጣበት ሰዓት ነው። በጣም ሙቀት የሚያይልበት ነው። ወርሃ እሳት ይባላል። ከመጋቢት 25 እስከ ሰኔ 25 ድረስ ያለው ደግሞ ነፋስ ጊዜ ነው።
የነፋስ
ስለዚህ እነዚህ አራቱ ባህሪያት እነዚህ አስራው ፍጥረታት የሚባሉ የእያንዳንዳቸው ወቅቶች ላይ ይሰለጥናሉ ማለት ነው፣ የየራሳቸው ላይ።
ትክክል እኮ ነው። የሚገርም ነው። አሁን ይሄ ዝም ብሎ በልማድ ይመስል ነበር።
አዎ
አሁን ግንቦት ላይ ሚያዝያ ላይ ኃይለኛ ንፋስ ነው ያለው ኢትዮጵያ እና በቃ ንፋስ ተነሳ ቤቱን ይጠራርገዋል ምናምን።
በጣም
ግን ይሄ በቃ ዑደቱን ተከትሎ ዝም ብሎ ተፈጥሯዊ የሆነ ነው የሚመስለን የነበረው እንጂ እንደዚህ ምክንያት እንዳለው ሁሉ ግልጽም አልነበረም።
ትክክል ትክክል። አዎ እያንዳንዱ ሊቃውንት በደንብ ነው የሰደሩትና የሰነዱት።
የሚገርም እኮ ነው።
በጣም የሚገርም ነው። በዚህ እንደውም በአራቱም ክፍለ ዘመንም ይመስሉታል። ይህንን አራቱን ለምሳሌ ከወርሃ ክረምት በዘመነ አበው ይመሰላል። ሕገ ልቡና ከአዳም እስከ ሙሴ ያለው ነው ይሄ። ከዛ ደግሞ ያለው ወርሃ መሬት ወይም ደግሞ ወርሃ መጸው ደግሞ በዘመነ መሳፍንት፣ በዘመነ ነገስት፣ በዘመነ ነገስትና ዘመነ መሳፍንት አንድ ላይ ይቆጥሩታል። ከዛም በኋላ ወርሃ ጋይን በዘመነ ካህናት፣ ወርሃ ጸደይን በዘመነ ነቢያት ይመስሉታል።
ዋው
እንዲህ አድርገው እንግዲህ በብሉይ ኪዳን የብሉይ ኪዳን ዘመን ለአራት ይከፈላል። ዘመነ አበው፣ ዘመነ ነገስት፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት። ዘመነ ካህናትና ዘመነ ነቢያት አንድ ላይ የሚቆጠር ጊዜ አለ። ስለዚህ ወርሃ ክረምት በዘመነ አበው፣ ወርሃ መጸው በዘመነ መሳፍንት፣ ወርሃ ሐጋይ በዘመነ ነገስት፣ ወርሃ ደግሞ ምንድነው ወርሃ ጸደይ ደግሞ በዘመነ ካህናትና ነቢያት ይመሰላል። እንዲህ አድርገው ሊቃውንቱ ይደለድሉታል። በዚያ መሰረት ነው እንግዲህ።
የሚገርም ነው። እስኪ አሁን ወዳለንበት ወቅት ደግሞ እንምጣ።
እሺ
እንግዲህ ወደ ክረምቱ
እንግዲህ ክረምት በጣም በእውነት ልዩ እንደው ዝም ብሎ በነጠላው እንደው ጉዳዩን ቀለል አድርገን ስናየው እንደው ትንሽ የሚያሰቅቅ አየር ንብረቱ ከበድ የሚል ይመስላል። ግን በሙሉ ፍጥረት ሁሉ ሕይወቱ የተመሰረተው ወርሃ ክረምት ላይ ነው። ምክንያቱም የሰው ልጅ ዝናብ ለዘር ጠል ለመከር ካላገኘ የሰው ልጅ ብቻ አይደለም ተንቀሳቃሽ ፍጥረት ሁሉ በሕይወት መኖር አይችልም። ስለዚህ እግዚአብሔር ፈጣሪ ዓለማት ብቻ ሳይሆን መጋቢ ዓለማት መሆኑንም የሚያሳይበት ቢኖር ይሄ ወርሃ ክረምት ነው። እግዚአብሔር የፈጠረውን ፍጥረት እንዳልተወው በእድሉ ይደግ እንደሚባለው እንደፈለገ ይኑር ያላለው ማለት ነው እና እግዚአብሔር የፈጠረውን ፍጥረት መንከባከብ የሚችል መንከባከብ የሚያውቅበት አምላክ መሆኑን ለእያንዳንዱ በእውነት ነቢዩ ዳንኤል እንደተናገረው በዛ በአንበሳ ጉድጓድ ተጥሎ የእግዚአብሔር መልአክ ነቢዩን ዕንባቆም ለአጫጆች ምሳ ይዞ ሲሄድ የያዝከውን ምሳ ለዳንኤል ወስደህ ስጠው አለው። ዳንኤል ያለበትን እኔ አላውቅም ባለው ጊዜ የእግዚአብሔር መልአክ ወስዶ ዳንኤል ካለበት ቦታ ደረሰውና ጉድጓዱ እንደተዘጋ መግቦት እንደተዘጋ ወጥቷል። እና ይሄ እርግጥ ነገረ ሥጋዌን ያዘለ ምስጢር ቢሆንም ነቢዩ ዳንኤል ከተመገበ በኋላ ምንድነው ያለው? ትንኝን እንኳን በምግብ የማይዘነጋ አምላክ እኔን ስላሰበኝ አመሰግነዋለሁ ብሎ አመሰገነ ይላል። እና ትንኝ እንግዲህ ተመልከት፣ ትንኝ እንኳን የራሷ መብት አላት። በመፈጠሯ መብቷን ያከብርላታል። እና እግዚአብሔር መብት ነፍጎት ክብር ነፍጎት የፈጠረው ፍጥረት የለም። ንቆ የፈጠረው ፍጥረት የለም። በአጠቃላይ አዎ ክብሩ ይለያይ ይሆናል፣ ግን ንቆ የፈጠረው ፍጥረት የለም። ጠልቶ የፈጠረው ፍጥረት የለም። እና እግዚአብሔር ፍጥረቱን አክባሪ ስራውን አክባሪ መሆኑን የሚያስረዳው በክረምት ነው። እና መግቦተ ስጋም በመግቦተ ስጋም መግቦተ ነፍሱንም ጭምር የምንዘክረው በዚህ በወርሃ ክረምት ነው። ወደፊት ምናልባት ልናነሳው እንችላለን። ስለዚህ እንግዲህ ክረምት ቃሉ ሁለት ትርጉም ነው ያለው። ከረመ፣ ከረመ፣ ሰነበተ፣ አሳለፈ የሚል ፍቺ ትርጉም አለው። ክረምት ማለት እድሜ ይሆናል፣ ዘመን ይሆናል። ወይ አክል ክረምቱ ለእግዚእ ኢየሱስ ክርስቶስ ይላል፣ 30 ዘመን ሲሞላው ይላል። እና ክረምት እድሜ ዘመን ይሆናል። ለምሳሌ ለከርሞ ያድርሰን ይላል። ስለዚህ ለከርሞ ያድርሰን ማለት ዘመንን ለሚቀጥለው ዘመን ለሚቀጥለው ዓመት ያድርሰን ማለቱ ነው። የሀገራችን ሰው ለከርሞ ያድርሰን ይላል። ስለዚህ ዘመን፣ እድሜ፣ ዓመት ተብሎ ይተረጎማል። እንደገና ክረምት ወርሃ ዝናብ፣ ወርሃ ነፋስ ተብሎ ይነገራል ማለት ነው። እና ስለዚህ አንድም ዓመት እድሜ ይሆናል፣ አንድም ደግሞ አየር ንብረቱን በተመለከተ የዝናብ ወቅት፣ የጭጋግ፣ የደመና ወቅት ተብሎ ይተረጎማልና እና እንግዲህ በዚህ በክረምት ቅዱስ ያሬድ በብዙ ብዙ ተቀኝቷል፣ ብዙ ተቀኝቷል። አንተ ኬንያሁ ለኩሉ ፍጥረት አንተ ሰራኢከ ለክረምት አንተ ሰራኢከ ክረምተ ወወሃብከ ለዝናባት ወሰራኢከ መጸወ ወወሃብከ ለጽጌያት እያለ ይቀኛል። የፍጥረት ሁሉ ተጠባቢዋ፣ ሰሪያዋ፣ መጋቢዋ አንተ ነህ። አንተ ክረምትን ሰራህ፣ የሰራኸውንም ክረምት ለዝናባት ሰጠህ። አንተ መጸውን ሰራህ፣ የሰራኸውንም መጸው ለአበቦች ሰጠህ ይላል። ቅድም አሁን አየህ ወርሃ መጸው ያልነው የአበቦች ወቅት ነው።
የአበቦች ዘመን ብላ
አዎ። ስለዚህ አሁን በተለምዶ ጸደይ ተብሎ የሚጠራው ወደዚህኛው ያለው ነው። ወደዚህ ወደ
ከመስከረም እስከ ታህሳስ ያለው ማለት ነው።
እስከ ያለው ጸደይ ነው የሚባለው በልማድ።
ጸደይ ነው የሚሉት በልማድ።
አዎ። ግን ትክክለኛው ስያሜው ግን መጸው ነው።
መጸው ነው የሚሆነው።
አዎ መጸው ነው።
የአበቦች ዘመን።
አበቦች ወቅት ነው። ስለዚህ አበቦች በዚያን ጊዜ ነው እና እንደዚሁ ይቀጥላል። ድጓ ዘክረምት ላይ ዘይጼውኦ ለማየ ባህር በቃሉ ወይክኦ ውስተ ገጻ ለምድር እስመ ውእቱ እግዚአ ለሰንበት። ውሃውን ከየመከማቻው በቃሉ የሚሰበስባቸው በደመና ምክንያትም ለዝናብ የሚያዘው በምድር ሁሉ ፊት የሚያፈሰው እሱ የሰንበት ጌታ ነው እያለ ይናገራል ቅዱስ ያሬድ። በጣም በጣም እጅግ አንጀት የሚያርስና ልብ የሚነካ ዝማሬዎች አሉት በክረምት በወርሃ ክረምት ላይ እና የሚዘመሩ መዝሙራት እና ደምፀ እገሪሁ ለዝናብ የዝናብ ኮቴው ተሰማ፣ ይጸግቡ ርሁባን የተራቡት ይጠግባሉ፣ ወይትፌስሑ ነዳያን ነዳያንም ደስ ይሰኛሉ፣ ወሰራዕ ሰንበተ ለሰው ልጅ እረፍት እንዲሆነው ሰንበትን ፈጠረለት እያለ እንግዲህ መቼም ሰው የወጣው የወረደ ሰውነት ይደክማልና ስለዚህ ደግሞ ማረፍ ስላለበት ደግሞ ሰንበትን ለእረፍት አዘጋጀልን እና በነፍስም በስጋም እግዚአብሔር እንደሚመግበን የምንዘክርበት ወቅት ነው። እና እንግዲህ ያው ወርሃ ክረምት ቅድም እንዳልኩት ወርሃ ክረምት የስጋ መግቦትን ብቻ አይደለም የነፍስን መግቦትም አብረን እናስባለን። ቅዱስ ያሬድ በዚህ ጉዳይ ሲናገር ምን አለ? ፈለግ ዘይውኅዝ ያስተፌሥሕ ሀገረ እግዚአብሔር ፈለግ ዘይቤ ስጋሁ ወደሙ ሙሓዘ ትፍሥሕት ይላል። የሚፈስ ወንዝ ፈሳሽ ወንዝ የእግዚአብሔርን ሀገር ደስ ያሰኛል። ይህ የሚፈስ ወንዝ ያልኳችሁ የደስታ መፍሰሻ የሆነው ቅዱስ ስጋውና ክቡር ደሙ ነው ይላል። ስለዚህ ቅዱስ ስጋው ክቡር ደሙ ፈለግ ይባላል። ፈለግ ዘይውኅዝ የሚፈስ የእግዚአብሔር ወንዝ ተብሎ ይጠራል። እና ወንዞች በወንዞች አዝርዕት፣ አትክልት፣ እጽዋት እንደሚለመልም ሁሉ በቅዱስ ስጋው በክቡር ደሙ ደግሞ የደረቀች ነፍስ፣ የጠወለገች ነፍስ፣ በኃጢአት በበደል የጠወለገች ነፍስ ትለመልማለች ነው። ስለዚህ በዚህ በወርሃ ክረምት የነፍሳችንን መግቦት አብረን የምናስብበት የምንዘክርበት ወቅት ነው ማለት ነው። ቅዱስ ያሬድ ይቀጥላል። ተሰአሎ እግዚአብሔር በደመና ወበአውሎ ለኢዮብ ወይቤሎ ንግረኒ ዘእሲአለከ ወእመ አኮ አጽምአኒ ፍትሕየ ወአነ አየድዐከ መኑ አቡሁ ለዝናብ ወመኑ ይወልዶ ለህንባባተ ነጠብጣብ አኮኑ አነ ውእቱ ዘአወርድ ዝናበ ዲበ ምድር ወአበቁል ሣዕረ ውስተ ምድር ውስተ አድባር እሁቦሙ ሲሳዮሙ ለእንስሳት እስመ እደውየ ገብሮ ለዝንቱ ኩሉ ይላል። እና ይሄ እንግዲህ እግዚአብሔር በደመና በወጀብ መካከል ሆኖ ኢዮብን የምጠይቅህ ነገር አለኝ አለው ይላል። ያም ባይሆን ነገሬን አድምጥ፣ እኔ እነግርሃለሁ የምድር ልኳን ምን ያህል እንደሆነ፣ ምድርንም በምን መሰረትኳት፣ በሄሞትና በሌዋታን እንዴት አዞርኳቸው። የዝናብ አባቱ ማን ነው? ዝናብ ማንን አስገኘ? ዝናብን ማን አስገኘ? የነጠብጣቡንም ጠብታ ማን ያወጣዋል? ወደ ምድር ዝናብን ማዘንበው በተራሮች ላይም ሳርን ማበቅለው እኔ አይደለሁምን? ለእንስሳት ምግባቸውን የምሰጣቸው እኔ አይደለሁምን? እጆቼ ይህን ሁሉ ሰርታለችና እያለ እንግዲህ አምላካችን መጋቤ ኩሉ ሰራኤ ኩሉ ፈጣሪ ኩሉ መሆኑን ለአባታችን ለኢዮብ ሲናገር እናደምጣለን ማለት ነው። ስለዚህ ወርሃ ክረምት የእግዚአብሔር መግቦት የምንዘክርበት ነው። ሌላው እንግዲህ ምናልባት ወርሃ ክረምት ብዙ ምሳሌዎችን የያዘ ነው። መጀመሪያ ያው የክርስቲያኖች ሕይወት ምሳሌ ነው። የክርስቲያኖች ሕይወት ብዙን ጊዜ ከወርሃ ክረምት ጋር ተመሳሳይ ነው። በወርሃ ክረምት ያው በተለይ ለሚዘራ ለሚያርስ ገበሬ የድካም፣ የስቃይ፣ የእንግልት፣ የእንክርት ወቅት ነው። ለዚህም ነው ነቢዩ ዳዊት ለይዘርኡ በአንብዕ ወበሐሴት ያዐርሩ ያለው። በልቅሶ የሚዘሩ በደስታ ይለቅማሉ። ሶበሰ የሐውሩ ወፈሩ እንዘ ይበክዩ ያለ በተሰማሩ ጊዜ እያለቀሱ እየተሰቀቁ ይሄዳሉ። ኋላ ነዷቸውን ደግሞ በእጃቸው ይዘው እሸቱን ቀጥፈው ወደ ቤታቸው ሲመለሱ ዓመት ዓመት ድገመን እያሉ ደስ እያላቸው ወደ ቤታቸው ይመለሳሉ ይላል። የክርስትና ሕይወት እንደዛ ነው። ክርስትናም አሁን በምድራዊ ሕይወት ስንኖር ፈተና አለ። በማጣት ሊሆን ይችላል፣ በበሽታ፣ በደዌ፣ በልዩ ልዩ ፈተና በመከራ ውስጥ ልንንገላታ እንችላለን። ግን መከራውን ልክ ገበሬው ዝናቡን፣ ካፊያውን፣ ድጡን፣ ስርጡን ታግሶ ዘርዘርቶ በታህሳስ ምርት ሲያፍስ ደስ እንደሚለው ሁሉ ክርስቲያኖችም በምድራዊ ሕይወታቸው በዘሩት ዘር ማለትም በሃይማኖት ጸንተው በምግባር ቀንተው ለንስሐ በሚገባ ፍሬ አፍርተው የደረሰባቸውን መከራና ስቃይ በጸጋ ተቀብለው እግዚአብሔር ፈጣሪያቸውን ደስ ካሰኙ በኋላ ያን ጊዜ ከሞቱ በኋላ በላይኛው ወደ በላይኛው ዓለም ነዷቸውን ይዘው ልክ እንዳለው በጎ ስራቸውን ይዘው ያን ጊዜ በአባታቸው መንግስት እንደ ፀሐይ ያበራሉ አይደለም የሚለው? አዎ፣ በአባታቸው መንግስት እንደ ፀሐይ ያበራሉ። ስለዚህ ደስ ይላቸዋል ነው፣ ደስ ይላቸዋል።
ደስ ይላቸዋል።
እና ቅዱስ ጳውሎስም የዚህን ዓለም መከራና የሚጠብቀውን ክብር እያነጻጸረ ይናገራል። ሮሜ 8:18 ላይ ይገለጽ ዘንድ አሁን የሚያገኘኝ መከራና ስቃይ ይገለጽ ዘንድ ካለው ክብር ጋራ ከሚጠብቀኝ ክብር ጋራ ሳነጻጽረው የእርቦ ያህል እርቦ አይሆንም ይላል። ምንም አይደለም። ፈጣሪ ይዞልኝ የሚጠብቀው ደስታና ክብር አሁን ካገኘኝ መከራና ስቃይ ሳነጻጽረው የሩብ ሩብ እንኳን አይሆንም። ስለዚህ ምንም አሁን በምድር ላይ የሚያገኘኝ ስቃይ መከራ ምንም እንዳልሆነ ቆጥራለሁ እያለ እንደውም ቢሆንልኝ ቢሆንልኝ ቢያጸናኝ ቢያበረታኝ በአምላኬን በሞቱ ብመስለው ደስ ባለኝ ነበር እያለ ይመኝ ነበርና በብዙ ጻማ ወበሕማም ሀለወነ ንበአለ መንግሥተ ሰማያት፣ በብዙ መከራና ስቃይ ወደ እግዚአብሔር መንግስት ልንገባ ይገባናል እያሉ መከራ ወደ በዛበት ቦታ ይሄዱ ነበር ይላል። ክርስቲያኖች እውነተኞቹ እንደዚህ ነው። እና ለምን መከራ መጣብን ሳይሆን መከራው አነሰብን ነው የሚሉ ነበሩ። እንግዲህ እርግጥ ሁሉም ደረጃ አለው በመሰረቱና ይሄ ሁሉ እንግዲህ ጣዕመ መንግስተ ሰማያት የተገለጠላቸው ክርስቲያኖች፣ የላይኛውን መንገድ የሚያስቡ ክርስቲያኖች በዚህ ዓለም ባለው ዳረጎት ምድራዊ ምቾት ቅንጦት አይታለሉም። አጣን ነጣን፣ ከሳን ገረጣን፣ ደህየን ተዋረድን ብለውም በጎደለብን በሚሉት ስጋዊ ነገር ስጋዊ ስኬት አይበሳጩም፣ አይማረሩም ማለት ነው። እና ስለዚህ ወርሃ ክረምት የክርስቲያኖች ሕይወት ነው። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁ እንዳላቸው እግዚአብሔርን ብሎ እግዚአብሔርን ተከትሎ የኖረ የእግዚአብሔር ሰው ደልቶት ተመችቶት አያውቅም። የሐዋርያትን ታሪክ ስንመለከት ከዚያም በኋላም ያሉት የጻድቃን የሰማዕታት የእውነተኞቹ ክርስቲያኖች ሕይወት በምድር ላይ የእንግልት የስቃይ የመከራ ጊዜ ነው እና ለዚህ ነው ቅዱስ ጳውሎስም የፍየል ሌጦን ለብሰው በየፉርኩታው በየፈፋው ተንከራተቱ፣ ምድር አልተገባቻቸውምና እያለ በዚህ ዓለም እውነተኞቹ ክርስቲያኖች እንደ መጻተኛ እንደ አድሮ ሀያጅ በስቃይ በመከራ ነው የሚያሳልፉት ለማለት ነውና የክርስቲያኖች ሕይወት ምሳሌ ነው። ሌላው የክረምት የቃለ እግዚአብሔር ምሳሌም ተደርጎ ይነገራል። ክረምት በክረምት እንግዲህ ያው ዝናብ የሚሰለጥንበት ነው። ዝናብ ደግሞ የእግዚአብሔር ቃል ምሳሌ ነው። ሊቀ ነቢያት ሙሴ ወይቤ አጽመ ሰማይ ወእንግርከ ወትስማ ምድር ቃለ አፉየ ወትሰፎ ከመ ዝናብ ለነገሬ ወይረር ከመ ጠል ነቢቤ ወከመ ዝናብ ውስተ ገራሂት ወከመ ጊሜ ውስተ ጸምር እያለ በዚህ በኦሪት ዘዳግም ምዕራፍ 32 ቁጥር 1 ላይ ይናገራል። ምን ማለት ነው? ሰማይ ቃሌን ታድምጥ፣ ምድርም ትስማ፣ የአፌን ቃል ትስማ። ጠል ከሰማይ ወርዶ ምድርን ከምድር ጋር እንደሚስማማ፣ ዝናብም ከሰማይ ወርዶ ከእርሻ ጋር እንደሚስማማ፣ ካፊያም ከሰማይ ወርዶ ከመስክ ጋር እንደሚስማማ ሁሉ የአፌም ቃል ከልቡናችሁ እንዲሁ ይስማማ። ወትሰፎ ከመ ዝናብ ለነገሬ። ይሄ ነው እንግዲህ የተጠማች ምድር ዝናብን እንደምትናፍቅ ዝናብን ተስፋ እንደምታደርግ ሁሉ እንደዚሁም የእናንተ ልቡና የኔን ቃል እንደዚሁ ይናፍቅ፣ የኔን ቃል ተስፋ ያድርግ እያለ ይናገራልና ስለዚህ የእግዚአብሔር ቃል በዝናብ ይመሰላል፣ በዝናብ ይመሰላል። ዝናብ የደረቀውን ምድር አርጥቦ አለምልሞ ለፍሬ እንደሚያበቃ ሁሉ የእግዚአብሔር ቃልም በስጋዊ ፍትወት፣ በምድራዊ ምኞት፣ በኃጢአት፣ በበደል የደረቀች ነፍሳችንን አለምልሞ ለፍሬ ሕይወት፣ ለጽድቅ፣ ለቅድስና የሚያበቃ ቃለ እግዚአብሔር ነው። ሲሲታ ለነፍስ ቃላቲሁ ይላል። ቃላቲሁ የእግዚአብሔር ቃል የነፍስ ምግቧ ነው፣ ወይም የነፍስ ምግቧ ሲሳይዋ ቀለቧ የእግዚአብሔር ቃል ነው። ሲሲታ ለነፍስ ቃላቲሁ ለእግዚአብሔር፣ የእግዚአብሔር ቃል የነፍስ ምግብ ነው ተብሎ እንደተናገረው ማለት ነው። እና ስለዚህ የእግዚአብሔር ቃል ምሳሌ ነው ክረምት ማለት ነው። ሌላው ክረምት የጥምቀት ምሳሌ ነው። ወርሃ ክረምት ያው ቅድም እንዳልኩት የዝናብ ወርሃ ማይ ውሃው የሚሰለጥንበት ላይ ውሃ ታች ውሃ እንደሆነ ሁሉ ያው ጥምቀትም የሚሰጠው በውሃ ነው እና በክረምት ዝናብ ምድርን እንደሚያለመልማት ሁሉ ጥምቀትም ልምላሜ ጸጋን ልምላሜ በረከትን ትሰጣለች ማለት ነው እና በዚያ ይመሰላል ማለት ነው። ሌላው የክረምት የሃይማኖት ምሳሌ ነው። እንግዲህ የሃይማኖት ምሳሌ ስንል ክረምት የተስፋ ነው አይደለ? ገበሬው ዘር ሲዘራ
ይበቅልልኛል ብሎ ያፈራልኛል ብሎ ተስፋ
ይበቅልልኛል ብሎ ነው፣ ተስፋ ያፈራልኛል ብሎ ነው ዘር የሚዘራው፣ በተስፋ ነው። ስለዚህ ሃይማኖትም ያልታየውን እንደታየ፣ የሩቁን እንደቀረበ፣ የረቀቀውን እንደገዘፈ እንደ ቅርብ አድርጋ የምታስረዳ የምታስተምር፣ ቅዱስ ጳውሎስ እንደተናገረው ዕብራውያን ምዕራፍ 11 እንደተናገረው ምንድነው ያለው?
ከፍ አድርጎ
እምነት ተስፋ ለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው በማለት የሩቁን አቅርቦ እንደሚያሳይ ነግሮናል ሃይማኖት። እና ታዲያ ክረምት ዋጋ ያስከፍላል። እንደሚታወቀው ገበሬ በጥርና በታህሳስ ምርቱን የሚያፍሰው እንዲሁ ለጥ ብሎ አይደለም። ጠዋት ተነስቶ የዘር ከረጢት ተሸክሞ፣ ሞፈር ቀንበሩን ተሸክሞ፣ በሬዎች እየነዳ፣ ድጡን ማጡን ታግሶ፣ ስርጡን ወጥቶ፣ አቀበቱን ቁልቁለቱን ወጥቶ ወርዶ ነዶ በርዶ ነው እንግዲህ ለምርት ምርት የሚያፍሰው ማለት ነው። ስለዚህ ልክ እንደዚሁ ሃይማኖትም ዋጋ የሚያስገኘው በመከራ ነው። መከራውን ታግሰን በሃይማኖት በኩል የሚመጣብንን መከራ ታግሰን ስንገኝ ነው በሃይማኖት የሚገኘውን ዋጋ ማግኘት የምንችለው። ስለዚህ አንድ በክረምት ወቅት አንድ ገበሬ አርሶ ዘር ዘርቶ ምርት አፍሶ ቤቱ ለመግባት ዋጋ እንደሚከፍል ሁሉ አንድ ክርስቲያንም ገነት መንግስተ ሰማያት ለመግባት በእግዚአብሔር ዘንድ ክብር ለማግኘትና ባለሟልነት ለማግኘት ዋጋ መቀበል ይኖር ማነው መከራ መቀበል ወይም መከራውን መታገስ ይኖርበታል ማለት። ስለዚህ ክረምት ዋጋ እንደሚያስከፍል ሃይማኖትም ዋጋ ያስከፍላል ነው። ለዚያ ምሳሌ ነው።
የሚገርም
ክረምት ሌላው የኃጢአት ምሳሌም ተደርጎ የአለማመን ምሳሌ ተደርጎ ይቆጠራል።
አዎ፣ እሱ ነበር ላነሳ የነበረው ነው። የጨለማ ተደርጎም ይወሰዳልና እንደውም ይሄ ሁሉ በጎ ነገሮች ካሉት ለምንድን ነው በሌላ መልኩ የሚታየው?
የጨለማው
ሰው አሁን ክረምትን ሲያስበው በቃ የከበደ የጨለመ፣ እንደውም በኢትዮጵያም አሁን 2 ወር ቢበዛ 3 ወር ሆኖ ግን ከ9 ወሩ በላይ የከበደ አድርጎ ነው የሚያስበው ሰው ክረምትን። ግን ደግሞ በመንፈሳዊ እይታ ስናየው እንደው ክረምት ባይኖር፣ በመንፈሳዊ ብቻ ሳይሆን በስጋም ስናየው እንዳሉት ክረምት ባይኖር በክረምት አብቅሎ በበጋው አብስሎ አይደለም የሚባለው፣ መገበ እንደሚባለው ይሄ ሁሉ ጥቅም እያለው ለምንድን ነው ሰው ክረምትን አክብዶ የሚያየው፣ ጨለማ ኃጢአት ብሎስ የሚወስደው?
አዎ እንግዲህ ሰው መቼስ ለስጋዊ ምቾትና ለስጋዊ ድሎት ያደላል፣ ሚስጥሩን አይረዳም።
ያደላል።
አሁን ብዙ ጊዜ የከተማ ሰው ዝናብ ሲዘንብ በጣም ነው የሚሰቀቀው። የዛሬ ቅምኔት የተረገመን ሁሉ እስከ ማለት ይደርሳል። እና ገበሬው ይችን የዝናብ ወቅት እንዴት በተስፋ እንደሚጠብቃት ግን ብዙ አይረዳም። እና ይሄ አለማወቅ አለመረዳት ነው። እና እንደውም ወርሃ ክረምት ማንኛውም ሰው ወይም በተለይ የሃይማኖት ሰው ወርሃ ክረምት ሲመጣ እንደውም የበለጠ ቸርነቱን፣ መግቦቱን፣ ፍቅሩን የምናደንቅበት ቢኖር ወርሃ ክረምት ነው። እና ዝናብ ሲዘንብ የእግዚአብሔርን ቸርነቱን የበለጠ እናደንቃለን። እንደው እንደ ኃጢአታችን ብዛት እንደ ክፋታችን ቢሆን ብዛት ቢሆን ኖሮማ እንደው በእውነት ይሄ ዝናብ ይገባን ነበር ወይ ብለን የበለጠ የእግዚአብሔርን ምሕረት ቸርነት የምናደንቅበት ቢኖር ይሄ ወርሃ ክረምት ነው። ሰው ግን አየህ እንግዲህ ብርዱን ቁሩን መታገስ አይፈልግም። ልብሱ እንዲርስ፣ ጥብቆው እንዲርስ፣ ልብሱ እንዲርስ አይፈልግም።
ቤቱ እንዲያፈስ አይፈልግም።
አዎ ቤቱ እንዲያፈስ አይፈልግም። እና በአጠቃላይ ጭቃውን አሁን በተለይ አሁን እንግዲህ አገር ቤት እዚህ ሀገር እንኳን ጭቃ ብዙም የለም። ዞሮ ዞሮ አገር ቤት አሁን በተለይ እንደሚታወቀው በጣም ጭቃው ያጸይፋል፣ ያሰቅቃል። አሁን ለጊዜው ማለት ነው። ግን በእውነት ወደድንም ጠላንም የእንጀራ ገመዳችን የተመሰረተው ክረምት ላይ ነው።
ክረምት ላይ
ስለዚህ ሰው በሚገባ ክረምት ሲመጣ አትሰቀቁ ነው መልእክታችን። በጣም ደስ ሊላችሁ ይገባል። በተለይ የከተማው ሕዝብ ለገበሬው የሚጸልይበት ብርታቱን፣ አቅሙን፣ ጉልበቱን ስጠው እባክህን በሚፈልገው ጊዜና ሰዓት ዝናቡን አዘንብለት። ለምን አንዳንድ ጊዜ ዝናብ ገበሬው በሚፈልገው ሰዓት ካልመጣ አስቸጋሪ ነው። በማይፈልገውም ሰዓት ቢመጣም አስቸጋሪ ነው። ለምሳሌ አሁን ብዙ ጊዜ ጤፍ ተዘርቶ አለ የሚፈለግበት ሰዓት አለ፣ ደግሞ የማይፈለግበት ሰዓት አለ።
አዎ
በጣም ዝናብ ከዘነበ ሰብል ሁሉ የሚበላሽበት ጊዜ አለ እና ልክ እኛ በእንተ ቅድሳት ላይ የምንጸልየው ጸሎት አለ አይደለ?
የሚበላሽበት ወቅት አለ። ግማሽ ላይ ሲሆን አዎ አዎ
ዝናቡን በሚሻበት ቦታ እንዲያዘንብ አይደለ?
የሚሻበት ጊዜ አዎ
በጣም የሚገርም ጸሎት እኮ ነው። አዎ። እና እግዚአብሔር በሚያስፈልግበት ቦታና በሚያስፈልገው ሰዓት ዝናቡን በትክክል በጊዜውና በሰዓቱ ለሚያስፈልገው አካል እንዲሰጥ እንዲያዘንብ እንጸልያለን እኛ በቅዳሴያችን። እና ስለዚህ የከተማው ሰው ለገበሬው በእውነቱ አቅሙን ብርታቱ እንዲሰጠው ጤናው እንዲሰጠው መጸለይ ነው ያለበትና ምክንያቱም ገበሬው ካላረሰ፣ ዘር ካልዘራ፣ ምርት ካላመረተ ጤፉ፣ ማሽላው፣ ይሄን የመሳሰለው ጥራጥሬው፣ ዘሩ በሙሉ ከየት ይመጣል? ከየት ይገኛል? እና እኔ አንዳንድ ጊዜ እንደውም በጣም ከታላቅ ይቅርታ ጋር ገበሬ ብዙ ጊዜ አንዳንድ ሰው እንደው ይሄ ያስተዳደር የማይችል ወይ እንደው ንቅት ያላለ አዎ፣ እና እሱን ገበሬ አዎ ገበሬ ምን ይሄ ምን ያውቃል ይላልና የድንቁርና ያለማወቅ የእንዝላልነት ምሳሌ አድርገው የሚጠቅሱ አሉ።
የተናቀ ይመስለዋል። አንዳንዱማ ለስድብም ሁሉ ይጠቀምበታል። አለማወቅ
ይሄ ተገቢ አይደለም። በእውነት ገበሬ ትልቅ የክብር ስም ነው። ራሱ ክርስቶስ እኮ ራሱን በገበሬ መስሏል። አሁን በዚህ ሰሞን የሚነበበው ራሱ ወንጌሉ ዘር ሊዘራ ወጣ፣ ገበሬ ዘር ሊዘራ ወጣ እያለ አይደል የሚናገረው የማቴዎስ ወንጌል ምዕራፍ 13 ላይ።
ዘራ
እንደውም ወንጌል ክርስትና ከግብርና ሕይወት አትለይም። ከግብርና የግብርና ምሳሌውም ትክክለኛ የሚመጥናት ምሳሌ ቢኖር የገበሬ ሕይወት ነው። የነጋዴም ሕይወት አለው። እርግጥ የገበሬ ሕይወት የበለጠ ለምንድን ነው የገበሬ ሕይወት? አስቀድሞ እግዚአብሔር ለአዳም የሰጠውን ቃል ኪዳን አጽንቶ የኖረው ገበሬው ነው። ወዘን አፍሰህ ላብህን አንጠፍጥፈህ ወጥተህ ወርደህ ብላ በላብህ ወዝ ብላ ተብሎ የተነገረውን ቃል ኪዳን ጠብቆ የኖረው ገበሬ ነው።
ጥረህ ግረህ ገበሬ
የከተማው ሰው አታሎም ሸንግሎም ምን ብሎም በዚህም በዚያም ብሎ በአቋራጭ ነው መበልጸግ የሚፈልገው። ገበሬ ግን በእውነቱ ነፍሱ መልኮስኮስ አትወድም፣ አይወድም በእውነቱና እኔ የገበሬ ሕይወት በጣም ይደንቀኛል።
ያለፋበትን ሁሉ አይፈልግም።
ከየዋህነት ጋር ከገርነት ከቅንነት ጋር። እርግጥ መቼስ በከተማውም ቀና ሰዎች የሉ ማለት ሳይሆን ግን የበለጠ የገበሬ ሕይወት በእውነቱ ለክርስትና ሕይወት የቀረበ ነው እና ስለዚህ እንደው የስድብ ስያሜ አይደለም ገበሬ፣ የጀግና ስም ነው፣ የክብር ስም ነው ገበሬ ማለት እና ራሱ እግዚአብሔርን ራሱ በገበሬ ይመስላል።
የቀረበ ነው። በጣም የሚገርም ነው። እንዲሁም የክብር ስም። ቅድም ግን ሊቀ ጉባኤ እንደውም በእንተ ቅድሳት ስንጸልይ ብለው ያነሱት ነገር አለ፣ ዝናብን በሚሻው ቦታ እንዲያወርድ የሚልና አንዳንዴ አሁን በዚህኛ በምንኖርበት ሀገር ዝናብ መቼ እንደሚዘንብ አይታወቅም። ክረምትም በጋም ያለው አይመስለኝም። በኢትዮጵያ ግን ወቅቱን የጠበቀ ነው። የክረምት ወቅት አለ፣ የበጋ ወቅት አለ። ቅድም የተፋፈል ናቸውና ይሄ የእግዚአብሔር ቃል ኪዳን ነው ማለት እንችላለን።
እንግዲህ ያው መቼም ሁሉን ነገር መቼም በዚህ እኛ ኢትዮጵያውያን አንድ አለብን። ትንሽ ይሄ ያለ አይደለ በሁሉም ነገር የተለየነን የሚለው ነገር እንደዛ አልልህም።
የእግዚአብሔር ሀገር
ግን እግዚአብሔር ባወቀ በኪነ ጥበቡ ግን በዚህ በምድር ወገብ አካባቢ ያሉ አገራት አየር ንብረታቸው ተመሳሳይ ነው። የኛ ብቻ አይደለም፣ የኬንያም ሌላም ሌላም እንደዚሁ አካባቢው እንደዚሁ ነው። ነገር ግን ሀገራችን ኢትዮጵያ እርግጥ ልዩ ችሮታ ልዩ ልግስና ተሰጥቷታል። በእውነት እግዚአብሔር ባወቀ በኪነ ጥበቡ ማለት ነው። ግን በዚህ ብቸኞች ነን ብለን እንድንመጻደቅበት አይደለም። ግን ምንድነው የኛ አየር ንብረቱ ልክ እንደ ብፌ ምግብ ነው። አየህ፣ የብፌ ምግብ ጠዋት ሽሮ በልተህ ከሆነ ከከሰዓት ወይ ምስር ወጥ ወይ ድንች ወጥ ልትበላ ትችላለህ፣ ወይ አትክልት በላት።
ምስር ወይ ድንች። አዎ
ልክ እንደዛ የሀገራችን አየር ንብረት አየህ በየሰዓቱ የተለካ ነው። እንግዲህ ጠዋት ሌላ አየር ንብረት ታገኛለህ፣ ደግሞ ረፋዱ ላይ ከከሰዓት አካባቢ ወደ ማታ እንዲህ ያልክ እዚህ አሁን እዚህ ሀገር እንደምታውቀው ቀኑ ሙሉ አንድ ወጥ ነው።
አዎ
አዎ ትንሽ እንደው የተወሰነች ነጥብ ቀዝቀዝ ያለ ቢመስልም ግን እውነት ለመናገር ወጥ የሆነ አየር ንብረት ነው ያለው።
አስቸጋሪ።
አገር ቤት ግን በእውነቱ አማራጭ አለ። ገብቶሃል? አሁን ቆይ በዚህ ሰዓት ቀዝቀዝ ብሏል ልውጣ፣ በዚህ ሰዓት ሞቅ ብሏል ልግባ ትላለህ።
አዎ ይላል።
እና ይሄ በጣም ያስደስታል። አየህ ምግብ እንኳን የተመጣጠነ ምግብ ስትበላ ነው አይደል ሰውነት የሚፋፋውም ጤነኛ የሚሆነውም። ልክ እግዚአብሔር የተመጣጠነ አየር ንብረት የሰጠን እድለኞች ነን። በእውነት እድለኞች ነን። ያው እድላችን አልተጠቀምንበትም እንጂ በእውነት እድለኞች ነን። እኔ በእውነት እዚህ ሀገር ከመጣሁ መጀመሪያ አካባቢ መጀመሪያ ዓመት የመጣሁ በነሐሴ ወቅት ነበር የመጣሁት።
በክረምት ማለት በኢትዮጵያ ክረምት
በዚህ እና በኢትዮጵያ ክረምት እዚህ በበጋ ነው እና ሳይ ደን በደን አይተዋልና በጣም ወይ ጉድ ሀገሬ ኢትዮጵያ ለምለም ሀገር የምንለው ዘንድሮ በከንቱ ኖሯል እንደው ምናምን ብዬ ለጊዜው ሀገሬን መውቀስ ጀመርኩ። በኋላ ልክ ወደ ጥቅምት መጨረሻ ወደ ህዳር አካባቢ ለዘር ያህል እንኳን አንድ ልምላሜ አታገኝም።
ወደ ህዳር ስትገባ ይወድቃል።
በሙሉ ይወድቃል። ክው ያለ በእውነት እግዚአብሔር የተጣላው ሆኖ መስሎ ነው የሚታይህና
ወቅቱንም fall ይሉታል እንደውም አይደል?
አዎ፣ እና መውደቅ ነው ትክክል መውደቅ ነው።
መውደቅ፣ የቅጠሎች መውደቅ ማለት ነው።
እና ሙሉ ለሙሉ ነው የሚወድቀው። ምናልባት እንደው እንጃ አልፎ አልፎ አንዳንድ እጽዋት ካልሆነ በስተቀር ሙሉ ለሙሉ ነው በቃ ጭራሮ የሚሆነው።
አስቸጋሪ ነው በጣም።
ሀገር ቤት ግን አመቱን ሙሉ ለምለም ነው፣ ለምለም ነው። ራሱ ልምላሜው እንደው ፀሐዩን እንኳን ወቅቱን የመቋቋም አቅም አለው። እና በእውነት እዚህ ያለው እንትን እጽዋቱ እንኳን እንደው በእውነት እንደው ቶሎ ክስም ቶሎ ነው ቦግ የሚሉትና አገር ቤት ግን ያለው ልምላሜው ራሱ የተለየ ነውና በጣም ደስ ያሰኛል። እውነት ለመናገር
ወቅቱም እንትን ነው። አሁን ለምሳሌ በክረምት ወቅት ምንም ቢሆን እንደው የሚገባበትና የሚወጣበት ሊረዝም ሊያጥር ይችላል እንጂ ዝናብ አይቀርም። ክረምት ከሆነ ክረምት ይኖራል፣ ዝናብ ይኖራል።
አይቀርም።
ያው እንዳልነው በዚህ መቼ ዝናብ እንደሚዘንብ መቼ እንደሚቀር አይታወቅም እና በኢትዮጵያ ያለው ከአስተምሮቱም ከወንጌሉም ጋር የሚሄድ ነው። በቃ የክረምት ወቅት ተብሎ ክረምት ነው፣ የበጋ ወቅትም ሲባል በጋ ነው የሚለውንም ለማንሳት ነው።
አሁን ለመሰል ነው ምሳሌ አሁን ፍርድ አውቅ አሁን ለመሰል ነው ቅድም አሁን ወርሃ ማይ ወርሃ እሳት ወርሃ መሬት አላልንም።
ዝናብን በሚሻበት ቦታ ነው የሚሆነው። በኢትዮጵያ አየር ነው።
አሁን ይሄን በዚህ ሀገር እንመስል ብንል ይሆናል አይሆንም?
አይሆንም፣ አይሆንም።
ገብቷል።
Summer ብሎ በረሃ ፀሐይ ነው፣ ቀዝቃዛ ነው የሚሆነው።
ይሄ እልም ያለ ሞቃት እልም ያለ ደግሞ ቀዝቃዛ ነው። እዚህ ሀገር እንደምታውቀው ምንም አይነት አይመችም።
አዎ ላስተምረው አይመችም።
እና እንደው የተወሰኑ ወቅቶች ቢኖሩም ትንሽ ነፋሻ ጊዜ ቢኖሩም ይሄን ያህል የምትላቸው አይደሉም።
አዎ
እና extreme ቀዝቃዛ ነው፣ extreme ደግሞ ሞቃት ነው እዚህ ሀገር።
አዎ
አገር ቤት ግን በአራት ወቅት በአራት አንጓ የከፈልናቸው አየር ንብረቱ በዚያ ስለተደለደለ ነው።
ያስኬደዋል።
እና አየር ንብረቱ ለአራት የተከፈለ ነው።
ትክክል።
ስለዚህ በጣም የሚያስደስት ነው ለማለት ነው።
አንዳንድ መምህራን እንደውም ኢትዮጵያ እኮ ናት ወንጌል ለማስተማር የተመቸች፣ ወንጌል በሙሉ የሚተረጎምባት ሀገር ሲሉም እሰማለሁ።
ትክክል ትክክል ነው። ትክክል ነው።
ወደ ርዕሰ ጉዳያችን እንምጣና እንግዲህ ክረምት በኃጢአት ለምንድን ነው የሚመሰለው? እሱ ነበር ጀምረው የነበረው።
እንግዲህ ያው ወርሃ ክረምት እንደሚታወቀው አሁን ፀሐይ የምትጋረድበት ወቅት ናት አይደለ? ፀሐይ ጉሙ፣ ጭጋጉ፣ ደመናው ይጋረዳል።
አዎ ፀሐይ የማይታይበት ቀን።
ኃጢአት ደግሞ እግዚአብሔርን መጋረድ ነው አይደለ? የኃጢአት ዋናው ስራው።
አዎ
ስለዚህ ልክ በክረምት ወቅት ፀሐይዋ በደመና በጭጋጉ እንደምትጋረድ ሁሉ ልክ ኃጢአትም የእግዚአብሔርን ጸጋ የእግዚአብሔርን በረከት ይጋርዳል። ነቢዩ ኤርምያስ ኃጢአታችሁ መልካም ነገር ከለከለቻችሁ አላለም? ስለዚህ ኃጢአት መልካም ነገር ይከለክላል። የእግዚአብሔርን ጸጋ የእግዚአብሔርን በረከት እንዳንቀበል መጋረጃ ይሆንብናል። ስለዚህ ያ ነው። ሌላው በክረምት ጭቃ አለው፣ ድጥ አለው፣ ማጥ አለ እና ኃጢአትም እንደዚሁ ነው። ማጥ እኮ ነው፣ ጭቃ ነው እኮ ኃጢአት ጭቃ ነው። ያው ጭቃ መቼስ አይወደድም ምንም ቢሆን
ልብስ ያበላሻል፣
ልብስ ያበላሻል። እንደገና ደግሞ እንደዚሁ ያድጣል፣ ይጥላል እና ሰውነት ያቆሽሻል።
ያድጣል፣ ይጥላል፣
ኃጢአትም እንደዚሁ ነው፣ ይጥላል፣ ያቆሽሻል፣ ሰውነትን፣ ነፍስን፣ ሕሊናን፣ መንፈስን ያቆሽሻል። ስለዚህ በክረምት የተመሰለው ከዚህ የተነሳ ነው። አየር ንብረቱ የፈካ ስላልሆነ በጣም ድካም ያለበት ነው። ስለዚህ ክረምት አድካሚ ነው። ኃጢአትም እኮ አድካሚ ነው። እንደ ኃጢአት የሚያደክም ምን ነገር አለ እንዴ?
የሚያዝል
ኃይል የሚሰልብ እኮ ነው ኃጢአት። ዳዊትን ስንመለከት 6 ክንድ ከስንዝር ቁመቱ የረዘመ ጡንቻው የፈረጠመ ደረቱ የሰፋ ከልጅነቱ ጀምሮ ጦረኛ ሰልፈኛ የነበረ ጎልያድን በአንዲት ወንጭፍ ድንጋይ የጣለ ጀግና ኃጢአት ሲሰራ ግን የገዛ ልጁን ፈርቶ ወደ ደብረ ዘይት ተራራ እንደሸሸ መጽሐፍ ቅዱስ ይነግረናል። ስለዚህ ኃጢአት ኃይል ያደክማል፣ አንገት ያስደፋል፣ ቅስም ይሰብራል። በእውነት ኃጢአት ሞራልህንም ስሜትህንም ህልምህንም ራእይህንም ነው የሚያደክመው ኃጢአት። ምንም ተስፋ እንዳይኖርህ ነው የሚያደርገው ኃጢአት። እና ለዚህ ነው ኃጢአት በሞት እንደሚመሰለው የሞት መውጊያው ኃጢአት ነው ይላል ቅዱስ ጳውሎስ አይደለም? አዎ። ስለዚህ የኃጢአት ደሞዙ ሞት ነው እንዳለው፣ ስለዚህ የሞተ ሰው እንደማይንቀሳቀስ ሁሉ በኃጢአት የተያዘ ሰውም በኃጢአት የታሰረ ሰውም ምንም አይነት መንፈሳዊ እንቅስቃሴ መንፈሳዊ ሕይወት አንሳሶ አይኖረውም። ስለዚህ በዛ መሰረት ነው እንግዲህ በክረምት በኃጢአት የሚመሰለው እና ያው ከምሳሌዎቹ ግን አንዱ ነው አንዱ ነው።
አንዱ ነው። አብዛኛው ግን በጎ ነገር ነው የሚበዛው፣ ቅድም የዘረዘሯቸው።
በጎ ነገር ነው ያለው በትክክል።
ከዚሁ ጋር ተያይዞ ግን ብዙ ጊዜ የሚጠቀስ እንዲህ የመጽሐፍ ቅዱስም ቃል አለ አይደል? ሽሽታችሁ በክረምት እና በሰንበት አይሁን ይላል የመጽሐፍ ቅዱስ ቃል።
አዎ ይኩን ጉያክሙ በሰንበት።
ከዚሁ ጋር የሚገናኝ
አዎ እንግዲህ በክረምት ያው ቅድም እንደገለጽኩት ክረምት የድካም ወቅት ነው አይደለ ብለናል አይደለ? ስለዚህ አመሻሽ እድሜ ላይ የሚመሰል ነው። በአመሻሽ እድሜ ላይ አይደለም ንስሐ መግባት ያለባቸው። መፍቀሬ ጥበብ ሶሎሞን ምንድን ነው ያለው? ደስ የማያሰኙ ቀናት ሳይመጡ ሳትደክም ሰውነትህ ሳይዝል ፈጣሪህን አስብ አይደለም የሚለው። በጉብዝና ወራት ፈጣሪህን አስብ ነው የሚለው።
በወጣትነት
ስለዚህ በክረምት ያው ለጊዜው ላይ ውሃ ታች ውሃ በሆነበት ሰዓት አንድ ሰው እንደው ለመሸሽ ቢያስብ የሚያስጠጋውም አይኖርም። መንገድ ቢጠፋበት እንኳን በዚህ ጋ ነው በዚህ ጋ ሂድ ብሎ እንኳን መንገድ የሚመራው የሚጠቁመው ሰው አያገኝም። ለምን? በዝናብ ወቅት ማንም መንገድ ላይ ላይገኝ ስለሚችል፣ ስለዚህ ለጊዜው ያ ነው ዋናው ትልቁ ነገር። ግን ሰንበትም የእረፍትና የመጠናቀቂያ ጊዜ ምልክት ነው። ስለዚህ ያለ ዝግጅት አትሽሹ ነው። መሸሽ መመለስ ማምለጥ ነው። ሰው ሳይዘጋጅ ቢሸሽ አያመልጥም፣ አይድንም፣ ካሰበበትም አይደርስም። ስለዚህ ለመሸሽ የሚፈልግ ሰው አስቀድሞ ይዘጋጅ ነው እና ይሄ የዝግጅት መጉደልን በተመለከተ ነው። እና ክረምት ለሽሽት አይመችም አይደለ?
ሮጦ ማምለጥ አይቻልም።
ሮጦ ማምለጥ አይቻልም፣ አስጠጉኝ ማለትም አይቻልም። ምክንያቱም በዝናብ ወቅት ሰውም በሩን ዘግቶ የሚቀመጥበት ወቅት ስለሆነ፣ ስለዚህ ልክ እንደዚሁ ነው።
የሚቀመጥበት
ንስሐ ያልገባ ሰው ያልተዘጋጀ ሰው ድልዋኒክሙ ንበሩ ጊዜ መጽእ ተአምሩ አይደለ ያለው። ራሱ ከላይ እኮ የሚጀምረው ስለ ዝግጅት ነው የሚናገረው አይደለ? ወረድ ብሎ እንደውም ተዘጋጅታችሁ ቆዩኝ እያለ ይመጣል ይናገራል። እና ስለ ዝግጅት ነው የሚናገረው፣ ተዘጋጅታችሁ ቆዩኝ ነው። ስለዚህ ክረምት በክረምት አይሁን ማለት አንደኛ ንስሐ ለመግባት ወደ እግዚአብሔር ለመመለስ ሁኔታዎች በማያግዙበት ወቅት እንኳን ንስሐ ልግባ ብትሉ እንኳን አይሆንም። ስለዚህ ከወዲሁ ንስሐ ግቡ ነው እና ይሄ ለንስሐ ቀጠሮ መስጠት እንደማይገባ ተዘጋጅታችሁ መቆየት፣ ተዘጋጅቶ መቀመጥ እንዳለብን የሚያመለክት ቃል ነው።
ግሩም። እንግዲህ በቤተ ክርስቲያናችን ክረምት ቀደም ሲል እንዳሉት ብዙ ትርጉም ይሰጠዋል። በክረምት ደግሞ በርካታ ሰፊ የሆነ አገልግሎት አለ በቤተ ክርስቲያን። እስኪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክረምት እንዴት ነው የምታስበው? በክረምት የሚሰጡ አገልግሎቶች በልዩ ሁኔታ የሚነሱ ካሉ።
ክረምት በሶስት አበይት ክፍል ይከፈላል። በዓተ ክረምት አለ፣ በዓተ ክረምት አለ፣ ማእከለ ክረምትና ጸአተ ክረምት የሚባል አለ።
ራሱ ክረምቱ ማለት ነው።
በዓተ ክረምት ብዙን ጊዜ ከሰኔ 26 እስከ ሐምሌ 19 ድረስ ያለው በዓተ ክረምት ነው የሚባለውና መግቢያው፣ አዎ፣ ያን ጊዜ ዘር የሚዘራበት፣ የተዘራው ደግሞ የሚበቅልበት፣ በፀሐይ ሐሩር የደረቁ ዛፎች የሚያቆጠቁጡበት፣ ልምላሜ የሚያሳዩበት፣ ትንሽ ቡቃያ የሚታይበት ወቅት ነው። በዚህን ወቅት እንግዲህ ያርሁ ለነ ክረምተ በበዓመት ይገብር ለነ ምህረተ ንሴብሕ ወንዜምር ለዘወሀበነ ዝናበ ወጸገወነ ሰላመ እያለ ቅዱስ ያሬድ ተናግሯል። እንግዲህ ለእኛ ክረምትን ይከፍትልናል፣ ምሕረትን ያደርግልናል፣ ሰላምን ያድለን ዘንድ ዝናብን ይሰጠናል፣ ሰላምንም ያድለናል እያለ ቅዱስ ያሬድ ይናገራል። እና ይሄ በዓተ ክረምት ደግሞ በሶስት ይከፈላል። ሰሙነ ዘር ይባላል። የመጀመሪያው ሰሙነ ዘር፣
የዘር ሰሞን ማለት
የዘር ሰሞን ማለት ነው። እንግዲህ አዝርዕት የራሳቸው ሰብአዊ ተፈጥሯችንን ይተረጉሙልናል አይደለ? ምሳሌ አዝርዕት መተርጉማን ሊቃውንት የሰውን ስነ ተዋልዶ ይተረጉማሉ ይላል። እንደ መዘራታቸው እንጸነሳለን፣ እንደ መብቀላቸው እንወለዳለን፣ እንደ ማደጋቸው እኛም በቁመት እንረዝማለን፣ በጡንቻ እንፈረጥማለን፣ በደረት እንሰፋለን። እንደ ማፍራታቸው አግብተን ዘር እንተካለን፣ ልጅ እንወልዳለን። እንደ መቆረጣቸው እንሞታለን፣ በሞት እንቆረጣለን። ወደ ጎተራ እንደ መግባታቸው ስጋችን ወደ መቃብር፣ ነፍሳችን ወደ መንግስተ ሰማያት እንደ ስራችን ማለት ነው።
ቀብር ይወርዳል።
እንግዲህ ክፉም የሰራ ወደ ሲኦል ወይ ወደ ገሃነመ እሳት ይገባል ማለት ነው። ይሄ እንግዲህ በአዝርዕት እንኳን የእኛን ማንነት፣ የእኛን ስነ ተዋልዶ፣ የእኛን ስነ ተፈጥሮ ያስተነትናሉ፣ ይተረጉማሉ፣ ያብራራ፣ ያመሰጥራሉ። በዚህ እና በዚያ ነው እንግዲህ። ይህም ብቻ አይደለም። ምናልባት ወደፊትም በዚህ በሰሙነ ፍሬ ላይም ጉዳዩ ልናነሳው እንችላለን። አዝርዕት በአራት ወገን ነው የሚያፈሩት። በራሳቸው የሚያፈሩ አሉ፣ በጎናቸው የሚያፈሩ አሉ፣ በጉያቸው በውስጣቸው የሚያፈሩ አሉ፣ በስራቸው የሚያፈሩ አሉ። አሁን በራሳቸው የሚያፈሩ ማሽላን ማየት እንችላለን።
በቆሎ ነው ማሽላ።
አይ በቆሎ እንኳን በጎን የሚያፈራ ነው።
በቆሎ በጎን ነው።
አዎ ማሽላ በራስ፣ ዘንጋዳ፣ ገብስ፣ ስንዴ እነዚህ አዎ ከላይ ከጫፍ በራሳቸው ማፍራት ማለት በጫፋቸው ላይ ፍሬ የሚይዙ ማለት ነው።
ዛላ ያላቸው ማለት ነው። ከላይ በጫፋቸው በራሳቸው
በጎን የሚያፈሩ ደግሞ በቆሎ፣ ባቄላ አይደለ? እነዚህ በጎን የሚያፈሩ ናቸው።
አዎ
ሌሎችም ሊኖሩ ይችላሉ። በውስጣቸው የሚያፈሩ ደግሞ በጉያቸው ደብቀው የሚያፈሩ ምንድን ናቸው?
በጉያቸው እና አቮካዶ
አይደል? እነሱ አዎ፣ እና አቮካዶ ሊሆን ይችላል። አዎ እንትን አቮካዶም ሊሆን ይችላል።
አትክልቶች፣
ይሄ ምንድነው?
ዱባ፣ እነሱ ቅል ውስጣቸው ነው ፍሬ ያለው ማለት ነው።
ዱባ፣ ቅል፣ እነዚህ መሳሰሉ አዎ ማለት በሐረግ ተሸፍነው ነው ያሉት በውስጣቸው በጉያ በውስጣቸው የሚያፈሩ ማለት ነው።
አሁን ገብቶኛል። በውስጣቸው
በስራቸው የሚያፈሩ ካሮት፣ ድንች፣ ሽንኩርት፣ አዎ እነዚህ እንግዲህ በውስጣቸው ማነው በስራቸው የሚያፈሩ ናቸው።
ድንች ከመሬት በታች ያሉ
እንግዲህ በአራት በኩል ነው እና ሊቃውንት ይህንን በሚገባ ተርጉመውታል። አሁን በራሳቸው የሚያፈሩ በርዕሰ ልቡናቸው ፈሪሃ እግዚአብሔርን ገንዘብ ያደረጉ ሰዎች ምእመናን ወይም ክርስቲያኖች ምን ይወክላል? ፈሪሃ እግዚአብሔርን በልቡናቸው በርዕሰ ልቡናቸው የያዙ፣ በጎናቸው የሚያፈሩ ደግሞ መከባበርን፣ መተሳሰብን፣ ለሰው ክብር መስጠትን፣ ገንዘብ ያደረጉ፣ ለድሃ ቸርነት ማድረግ የሚወዱ፣ ርኅራኄን ቸርነትን ገንዘብ ያደረጉ፣ አንተ ትብስ አንቺ ትብስ መባባልን ገንዘብ ያደረጉ ሰዎች ይወክላል። እንደገና ደግሞ በውስጣቸው ልክ እንደ ዱባ የመሳሰሉ ደግሞ እነሱ ደግሞ ልክ ንጽህናን፣ ቅድስናን፣ ለምን ንጽህና የውስጥ ነው እና ንጽህና ቅድስናን ገንዘብ ያደረጉ ሰዎችን ይወክላል።
በጉያቸው በስራቸው
በስራቸው የሚያፈሩ ደግሞ ትህትና፣ ያው ከስር ስር ነው አይደለ? ትህትና ሁልጊዜ ከስር መሆን ዝቅ ማለት ነው እና ትህትናን ገንዘብ ያደረጉ ሰዎችን ይወክላሉ ማለት ነው።
ዝቅ ማለት
እና በዚያ መሰረት ያብራሩታል ሊቃውንቱ። እንደገና ደግሞ በራሳቸው ብቻቸውን የሚኖሩ ምሳሌ አሁን በራሳቸው የሚያፈሩ ብቻቸውን የሚኖሩ የባህታውያን ምሳሌ ነው።
በመነኮሰ ባህታዊ
እንደገና ደግሞ በጎናቸው የሚያፈሩ ደግሞ ልጅ ወልደው የሚኖሩ፣ ከብደው ልጅ ወልደው ባለትዳር ሆነው የሚኖሩ ሰዎችን ይወክላል።
ባለትዳሮች
ምክንያቱም ልጅ ሁልጊዜ ከጎን ነው አይደለ?
አዎ መተሳሰብም ይሆናል ለትዳር ለባለትዳሮች
አካልህ ነው። አዎ። እና ስለዚህ ነው። እንደገና በስራቸው ደግሞ የሚያፈሩ ገረድ፣ ደንገጥር፣ ሎሌ፣ አገልጋይ ቀጥረው የሚያሰሩ በዚያም ይመሰላሉ። በውስጣቸው ደግሞ የሚያፈሩ የመነኮሳት በዚህ በቅድስና በንጽህና ተወስነው የሚኖሩ እነሱ ይመስላል።
ፍሬ
እነዚያ የደናግል ነው የብቻቸው፣
ባህታዊ ያልናቸው ለደናግሉ
አዎ በድንግልና የሚኖሩ፣ እነዚህ ደግሞ በንጽህና በቅድስና እና እንዲህ እያደረጉ እንግዲህ ሊቃውንት ይመስላሉ ማለት ነው። እና እንዲህ እያለ እንግዲህ ሰሙነ ከዛ ሁለተኛው ሰሙነ ደመና ይባላል። ይሄ ደመና ደግሞ ያው ለጊዜው የዝናብ ገበታ ነው ደመና። ምክንያቱም በደመና አይበት ነው እንግዲህ ከውቅያኖስ ውሃ ቋጥሮ ለሰማይ ወጥቶ እንደገና ደመና ልክ እንደ ከረጢት ውሃን ይዞ በሚያስፈልገው ሰዓት ደመናው ዝናብ የሚሰጠን ከደመና ነው ዝናብ የሚወጣው።
የሚወጣው
ስለዚህ ያ ነው። ደመና ግን የእግዚአብሔር የባህሪ ክብሩ መገለጫ ነው። ጌታችን ባረገ ጊዜ ወተቀበለቶ ደመና ይላል፣ ደመና ተቀበለችው ይላል እና የባህሪ ክብሩ ነው። አንድም ደመና እመቤታችን ናት። እመቤታችን ደመና ትባላለች። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማዝናብ አይደለ? ዝናብን ቋጥረሽ የተገኘሽ የሐምሌ የነሐሴ ደመና አንቺ ነሽ እንዳለው ቅዱስ ኤፍሬም እመቤታችን ደመና ተብላ ትጠራለች። አፍጣኒት ደመና ይሏታል። ጻዕዳ ደመና፣ ራቁ ደመና ተብላ ትጠራለች። ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ በፈጣን ደመና ተጭኖ ወደ ምድረ ግብፅ ሄደ ወረደ ይላል ነቢዩ ኢሳይያስ። ስለዚህ እመቤታችን በደመና እና አምላካችን በአማናዊት ደመና በእመቤታችን ጀርባ ታዝሎ ወደ ግብፅ እንደሄደ ለማሳየት ነው እና ይሄ ሰሙነ ደመና ተብሎ ይጠራል። ሌላው ሰሙነ መባረቅት የሚባል ደግሞ አለ። ከዚያ ቀጥሎ ያለው ሰሙነ መባረቅት ነው።
መብረቅ
አሁን መብረቅ ብዙን ጊዜ የዋሆች ሰይጣንን ለማስደንገጥ ነው ምናምን ይላሉ አይደል?
ብረት ሲያይ ነው ይባላል።
ብዙ መብረቅ ብዙ ትውፊት አለው እና ዞሮ ዞሮ ግን መብረቅ ወገብረ መብረቀ ለጊዜ ዝናብ እንዳለው ነብዩ ዳዊት ያለ ዓላማ አላዘጋጀው። መብረቅ ራሱ ለዓላማ ነው ያዘጋጀው። ሊቃውንቱ መብረቅ ለልምላሜ መፍካት፣ ለአበቦች መፍካት፣ ለአዝርዕት መፋፋት ትልቅ ትልቅ ሚና አለው መብረቅ እና መብረቅ ሲባርቅ ነው አበቦች የሚፈኩት ይላሉ እና አዝርዕትም ይፋፋሉ ይላል። እና እግዚአብሔር በኪነ ጥበቡ መቼም እንደው ዝም ብሎ ለ decoration ወይም ደግሞ ለሆነ እግረ መንገዱን የፈጠረው ፍጥረት የለም እና ዋናው መብረቅ የሚፈጠረው ያው ልክ አየርና አየር ሲጋጭ ወይም ደግሞ ደመናና ደመና ሲጋጭ ነው። እንደ አረቄ ይወጣል ይላል። ልክ አረቄ ልክ ጭማቂ እንደሆነ ሁሉ ልክ መብረቅም እንደዛ ነው እና መብረቅ የግርማ መለኮቱ ምሳሌ ነው። የግርማ መለኮቱ ምሳሌ ነው። ሌላው የስብከተ ሐዋርያት ምሳሌ ነው። ውስተ መብረቅ ድምፁን ባሰማ ጊዜ ከሩቅ እንደሚሰማ ሁሉ የሐዋርያትም ስብከት ከሩቅ ተሰምቷል። እስከ ኩሉ ምድር ወፃ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። አዎ ነገራቸው በሁሉም ደረሰ፣ በሁሉም ወጣ፣ ነገራቸውም ከአጽናፍ እስከ አጽናፍ ደረሰ ብሎ ነቢዩ ዳዊት እንደተናገረው፣ ስለዚህ መብረቅ የስብከተ ሐዋርያት ምሳሌ ነው ማለት ነው። ይሄ እንግዲህ በዓተ ክረምት ነው። ማእከለ ክረምት ደግሞ አለ። ማእከለ ክረምት የሚባለው ደግሞ ከሐምሌ 29 እስከ ነሐሴ 29 ድረስ ያለው ነው።
አንድ ወር።
አዎ። በዚህ ደግሞ ንዑሳን ደግሞ አሉ። እጉለ ቋት የሚባል አለ። እንደዚሁ ደግሞ ደሰያት የሚባል ንዑስ ክፍል አለ። ሞተ አበው ተብሎም ደግሞ የሚጠራ ንዑስ ክፍል አለ እና እንግዲህ እጉለ ቋት ያው ብዙን ጊዜ አይዋፍ በተመለከተ እንግዲህ አይዋፋት ምግብ ያስፈልጋቸዋልና እነሱን ለመዘከር ነው። ሰፊ ነው ሐተታው፣ ለነገሩ ያው ጊዜ እንዳልወስድ ነው እንጂ ደሰያትም ደግሞ እንስሳት፣ አራዊት፣ አይዋፍ በዘነበው ዝናብ ጎርፍ ጠራርጎ ሳይወስዳቸው በየአህጉራቱ በየደሰያቱ ያሉትን ተንቀሳቃሽ ፍጥረታት እግዚአብሔር እንደሚገባቸው እንደ አቅማቸው እንደ መጠናቸው የሚጠብቅና የሚንከባከብ አምላክ መሆኑን የምናስብበት ነው። ሞተ አበው ደግሞ ያው በተለይ ከነሐሴ 26 እስከ እንግዲህ እስከ
ሐምሌ 26
ከነሐሴ 26 ማለት ነው።
ከነሐሴ
አዎ። እና ይሄ እንግዲህ እነ አብርሃም እነ ይስሐቅ የደጋጎቹን ሞት እያሰብን የምንዘክርበት ወቅት ነው ማለት ነው። ከዛ ጸአተ ክረምት ነው። ጸአተ ክረምት እንግዲህ ደግሞ በውስጡ ሁለት ንዑስ ክፍል አለ። ቅዱስ ዮሐንስ አለ፣ ሰሙነ ፍሬ አለ። ቅዱስ ዮሐንስ ከመስከረም 1 እስከ መስከረም 9 ያለው ነው። ሰሙነ ፍሬ ደግሞ ከመስከረም 9 ደግሞ እስከ መስከረም 25 ድረስ ያለው ነው። በዚህ ነው የሚጠቃለለው እና እንግዲህ በዚህ ወቅት ክርስቲያኖች እንዴት መኖር አለባቸው?
የመጨረሻው ጥያቄ እሱ ነው።
አዎ፣ እንዴት መኖር አለባቸው? ትልቁ ነገር ተዘክሮተ እግዚአብሔር ነው።
ትክክል።
ቅድም እንዳነሳ ነው ክረምት ሲመጣ ሁልጊዜም ቢሆን አሁን ጭጋጉን ስናስብ፣ ደመናውን ስናስብ፣ ቀኑ ጭልምልም ማለቱን ስናስብ ሁልጊዜም ቢሆን ትዝ ሊለን የሚገባው ዕለተ ሞታችን። ተዘከሩ ዕለተ ሞትክሙ አይደለም የሚለው፣ ዕለተ ሞታችሁን አስቡ እና በዚህ በክረምት ወቅት ያንዳንዱ ክርስቲያን ተዘክሮተ እግዚአብሔርን፣ መግቦተ እግዚአብሔርን፣ ተዘክሮተ ሞትን እያሰቡ እንዲኖሩ ነው የምንመክረው። እና ያው ሌላው እንግዲህ ቃለ እግዚአብሔሩ እንደየወቅቱ ሊቃውንት በሚገባ አዘጋጅተውታል። እና እንግዲህ አብዛኛው ወርሃ ክረምት ከወዲያ ወርሃ ማነው ጾመ ፍልሰት አለች፣ ከወዲህ ደግሞ ጾመ ሐዋርያት አለ። ስለዚህ ምናልባት እንግዲህ 24 ቀን ነው
ጾም የሌለበት
ጾም የሌለበት አይደለ? ስለዚህ አብዛኛው በጾም የተዋጀ ስለሆነ ጾም ደግሞ ማነው ለጸሎቱ፣ ለእግዚአብሔር ደጅ ለመጥናት፣ ለተማህጽኖ፣ ለልመና፣ ለአምልኮ ምቹ ነው። ስለዚህ መልእክታችን ክረምት ሲመጣ ዕለተ ሞታችን እያሰብን ቆም ብለን የሰራነውን በደል የፈጸምነውን ኃጢአት እያሰብን ንስሐ መግባት እንዳለብን፣ የእግዚአብሔር መግቦት እያሰብን ቸርነቱን ፍቅሩን እያደነቅን እንድንኖር በተመስጦ በተደሞ በአንክሮ በተዘክሮ እንድንኖር ነው ቤተክርስቲያን የምታስተምረው።
እንደውም እንደውም ወቅቱ ሰብሰብ የምንልበት ነው አይደለ? በተለይ በሀገር ቤት ወደ መንገድ ወደ ራቀ ቦታ መሄድ ብዙ የማይመከርበት ወቅት ነውና በዚህ ወቅት ንስሐም መጽሐፍት ለማንበብም ራስን ለማዳመጥም የሚሆን
በትክክል በትክክል። አዎ ቅድም ያልነው እኮ ነው። አዎ ይኩን ጉያክሙ በክረምት አይደለም የሚለው፣ በክረምት ሽሽታችሁ በክረምት አይሁን የሚለው እንግዲህ ወዲያ ወዲህ ሳትሉ ክትት ብላችሁ ያው በአንድ በዓት ይዛችሁ ቆዩ ነው አይደለ?
አይሁን ተብሏል።
ደግሞ ክትት ስትል ሕሊና ይሰበሰባል፣ አደብ ትገዛለህ። ምናልባት አንዳንድ ጊዜ እኮ ከቦታ ቦታ ስትዘዋወር እኮ አደጋውም ፈተናውም የሚበዛውም ያ ነው። ከእንቅስቃሴ የተነሳ ነው ብዙ ጊዜ ፈተና የሚመጣው። እና ግን ቤት ቁጭ ካልክ አንዳንድ ጊዜ ኃጢአትም የመስራት እድሉም ጠባብ ነው የሚሆነው እና ወዲያ ወዲህ አትበሉ ነው። እንደ ሱባኤ ነው እንግዲህ፣ እንደ ሱባኤ ነው እና በዛ ነው።
መልካም እንግዲህ የክረምቱን ወቅት ደግሞ አሳልፎ ለአዲሱ ዓመት ለአበቦቹ ወቅት ደግሞ ያድርሰን።
አሜን አሜን። እንግዲህ
በጉባኤ እናመሰግናለን።
እሺ፣ እኔም አመሰግናለሁ። እንግዲህ ያው በወርሃ ክረምት እንደሚታወቀው በሀገራችን ትልቁ ትዝታችን የጾመ ፍልሰታ ናት እና ደግሞ ለጾመ ፍልሰታ በሰላም ያድርሰንና
ደግሞ ያን አንድ ቀን እንግዲህ እናስቸግረውት ይሆናል። ተወደዳችሁ ተመልካቾቻችን የዛሬው ውይይታችን ይህን ይመስል ነበረ። ከሊቀ ጉባኤ ጌታሁን ደምጸ በዚህ በዋሽንግተን ዲሲ አሜሪካ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። ከማይጠገቡ አንደበታቸው እንግዲህ ቆንጠር አድርገን ለዛሬ ክረምትንና ምስጢራቱን በተመለከተ ወደ እናንተ አቀረብንላችሁ። ሳይታወቀኝ ሰዓቱን ገፋ አድርጌዋለሁ፣ ግን በጣም በርካታ ምስጢሮች የተነገሩበት ዝግጅት ስለሆነ ነው። እናንተም ደግሞ ይህንን በየቤታችሁ እንድትከታተሉ፣ በቴሌቪዥን ይህን የመከታተል እድሉን ያላገኛችሁ በማህበረ ቅዱሳን ዩቲዩብ ገጻችን ጎራ ብላችሁ የክረምትን ምስጢራትና እነዚህን የመሰሉ ትንታኔዎች፣ ትምህርቶች እንድትከታተሉ ጋብዛለሁ። ስለተከታተላችሁን ከልብ እናመሰግናለን። በሌላ ጊዜ በሌሎች ዝግጅቶች እንገናኛለን። ጤና ይስጥልኝ።